ተስፋውን ጠብቆ የመጣ አምላክ እንዲችል አድርጎታል። በራሱ ጊዜ ነው የሚሰራው እግዚአብሔር። ልጅቷ አባቷን ግቢያቸው ውስጥ ያለ አንድ ኮክ ፍሬ አፍርቷልና አባቴ አባዬ ቆርጠህ ካልሰጠኸኝ አለችው። አባቷ ልጄ ገና አልደረሰም አልበሰለም አለ።
ዛሬ የመጣሁት እንግዲህ በአብርሽ ነው። በነገራችን ላይ እኔ ሰው ቤት ነኝ ያለሁት ማለት ነው። በጣም ድምጽ አለ እውነት ለመናገር ማለት ነው። እንደ ቤታችን አይደለም፣ ልጆች አለ፣ ቤቱ ትንሽ ነው። በስማም ኩሽናው፣ ሳሎኑ፣ ሁሉም ነገር የተያያዘ ነው ማለት ነው። እና ለዛ ስለሆነ ድምጽ አለ ማለት ነው። ዛሬ የመጣሁት በነገራችን ላይ ስለ አብርሽ ነው የመጣሁት ማለት ነው። አብርሽ እንግዲህ በነገራችን ላይ ሰው ሰርቶ ሲታይ ያስደስታል እንጂ ሰው አያስከፋም። እና አብርሽ በአጭር ጊዜ ውስጥ ዩቲዩብ እንደከፈተ እናውቃለን። እሱም የከፈተችለት ለምለም ናት። ለምለም የብዙዎችን እንጀራ ከፍታለች ማለት ነው። በዚሁ አጋጣሚ እሷን አለማመስገን ንፉግነት ነው ብዬ ነው የማስበው። So እና እንግዲህ አብርሽ በአጭር ጊዜ ውስጥ ተወዳጅነትን ያገኘ ልጅ ነው። ብዙዎቻችን ከኔ ጀምሮ ማናውቀውን ያላየነውን አብርሽ እንደዚህ ያደረገ፣ አብርሽ ይሄ ሆነ፣ አብርሽ እንደዚህ እየሆነ እያልን በዩቲዩበሮች ላይ ምንም ነገር አደጋ አላከም ማለት ነው። እና ይሄንን አለማመስገን ያኔ አለ አይደለ ብቻ ደስ ይላል። ትንንሽ ዩቲዩበሮች በእኔ ስሩ፣ ምክንያቱም ለማደግ ስለሆነ ምንም ችግር የለውም ማለቱ ራሱ ይሄ በእጅጉ ያስደንቃል። ብዙዎቻቸው ግን strike እንልካለን ብለዋል። በነገራችን ላይ ዮሃ ሚዲያ ለምሳሌ ብለዋል እንደሚልክ ተናግረዋል። ቪዲዮውን በረዥሙ ቆርጠው ያስተላለፉ ልጆች ዮሃ ሚዲያ strike እንደሚልክ ተናግረዋል። ነገር ግን አብርሽ በጣም ብዙ ልጆች ያልሆነውን ሁሉ ሆነ ሲሉት ምንም ነገር የተናገረው ነገር የለምና ይሄ እንዳለ ሆኖ እንግዲህ በአጭር ጊዜ ውስጥ 300,000 subscriber ስለገባ በጣም ደስ ይላል ማለት ነው። ምክንያቱም በነገራችን ላይ የቡታጅራ ዩቲዩበሮች በጣም ጎበዞች ናቸው፣ ይተጋገዛሉ፣ ደስ ይላሉ። በቃ ምቀኝነት የላቸውም። ይሄ ነገራቸው እኔ በጣም እወድላቸዋለሁ። ከምሬ ነው የምላችሁ። እኔ እያሽቃበጥኩ አይደለም። አንዳንድ ሰዎች አንቺ አሽቃባጭ፣ ምን አገባሽ፣ አንቺ ወሬኛ ምናምን ምናምን ልትሉ ትችላላችሁ። እሱ እናንተ እንደፈለጋችሁ እናንተ እንዳላችሁ ይሆንላችሁ ማለት ነው። ስለዚህ እና በጣም ደስ የሚሉ ዩቲዩበሮች ናቸው። የምር ኢትዮጵያ ውስጥ ቡታጅራ ብቻ አይደለም ሀገር ያለ አይደለ፣ በርካታ ሀገራት አሉ። ግን ቡታጅራዎች በጣም ይለያሉ። አይደለም ለራሳቸው ለባዕድ ራሱ ዩቲዩብ እየከፈቱ ነው የሚሰጡ። ይሄ ነገራቸው በጣም ደስ ይለኛል። እና ስንቶቻችንን ከእነሱ ትምህርት የወሰድን፣ ስንቶቻችንን እኛስ ነገ ምናልባት እንደው መቼም የሰው ልጅ ከወደቀበት ወድቆ አይቀርም አይደለም፣ መነሳታችን አይቀርም። ምናልባት እኛስ የእነሱን እድል ካገኘነው ለሰው ምን ያህል አርአያ ልንሆን እንችላለን? ይሄን የራሱ በጣም አሁንም እወዛገባለሁ ማለት ነው። እና በጣም ደስ የሚሉ ዩቲዩበሮች ናቸው። ሁላቸውም በቃ ተባብረው ነው የሚሰሩ፣ ተጋግዘው ተደጋግፈው። እና መደጋገፍ ደግሞ ለሰው ልጅ እጅግ በጣም ጥሩ ነው ብዬ ነው የማስብ እንደኔ እንደኔ ማለት ነው። ስለዚህ ሁላችንም የእነሱን አርአያ እንድንከተል ይርዳን ማለት ነው። እና በጣም ደስ ይላል። እውነት ለመናገር አብርሽ ወንድማችን 300K ስለገባ እኔ በበኩሌ የራሴን ወክዬ በጣም ደስ ብሎኛል ማለት ነው። አሁንም ደግሞ ግን በነገራችን ላይ አብርሽ አሁን በጣም በቅርብ ጊዜ ጥሩ ነገሮችን እየሰራ አይደለም። እውነቴን ነው የምላችሁ ሁሌ prank በቃ ያኔ ለሰው አለ አይደለ? አንዳንዴ ስጋችንን ማስታወስ አለብን። እነዚህ ልጆች ደህና ዩቲዩበሮች ናቸው። ልክ ለምለም እንዳለችው ዲሊቶ ምናምን ይሸክፋሉ እንዳለችው ይህን ከመሸከፍ በፊት ኢትዮጵያ ላይ ብዙ ሰዎች አሉ። እነሱ ራሱ የሆነ ነገር ማድረግ። በነገራችን ላይ ቪዲዮ መስራት አልቻልኩም እየተቆራረጠ ማለት ነው። እና በእውነቱ ከሆነ በጣም ደስ ይላል ማለት ነው። እንግዲህ አብርሽ ወንድማችን ማለት ነው፣ በርታለን የኛ ምርጥ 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 ወንድም ማለት ነው። ዋ አንቺ አሽቃባጭ ግን እንዳትሉ ማለት ነው። Comment ላይ እኔ ያሽቃበጥኩ አይደለም እና በጣም ደስ ይላል ማለት ነው። ከዚህም የበለጠ ደግሞ በርቱልን፣ ጠንክሩልን ማለት ነው። አዎ ጠንክሩ። የቡታጅራ ዩቲዩበሮች በቃ አስጠሩ፣ ማስጠራት አለባችሁ። በቅርብ ግን እኔን ጠብቁ፣ ጎንደርን አስጠራለሁ ማለት ነው። እንዴ እንዴት ነው ጎንደር የጎንደር YouTuber እኔ ያስጠራላችኋለሁ፣ ጠብቁኝ። ግን እንዴ በማውራት ሳይሆን በተግባር ስናየው ማለት ነው እናየዋለን። እንዴ ቡታጅራ ዩቲዩበሮች ማለት ነው። እና ይሄ ነው እና ወሬን ምን ልለው ፈልጌ ነበር አቋርጦኝ ነው ልጁ። አዎ እና አሁን ወደ መጨረሻ ለመሰናበቻ አብርሽ በነገራችን ላይ በፊት ደህና ደህና ስራዎችን ይሰራ ነበረ አለ አይደል? ያኔ እኔ ቢጤዎችን አንዳንድ ነገር ያግዛል፣ ይረዳል ምናምን ነገር። አሁን ግን በጣም እንደዚህ አይነት ነገሮችን አይሳተፍም እና ይሄ ነገር ትክክል ነው ብላችሁ ታስባላችሁ ወይ እናንተ? እሱ ደግሞ ትልቅ ትልቅ ቻናል ስላለው ተሰሚነት አለው። የሆነ ነገር አድርጉ ቢል እንኳን ዩቲዩበሮች እንደሚሰሙት ሁላችንም እናውቃለን። ስለዚህ ለምን ይህንን ነገር አቆመ? ይሄ ጥያቄ ይሆንብኛል። ምክንያቱም ሁሌ ስጋችን ስንል በቃ አለማዊ ነገር ስንል ለነገው ቤታችንም ደግሞ ሳናስተካክል መሄዱ ይሄ አግባብ አለው ብዬ አላስብም። ግን እኔ ፈራጁኛ አይደለም። ነገር ግን አሁን በቅርብ ጊዜ የሚያመጣቸው ነገሮች ያኔ ብዙም የስራችሁን ይስጣችሁ፣ ብዙም ፈና አያደርግም ማለት ነው። በጣም ጫጫታ አለ ወይ ወይ ወይ። እና ለማንኛውም ይህን ይመስላል ቤተሰቦች። Copyright ስለሚቀጣይ በሉ ሰላማችሁ ይብዛ የምር።